የሌማት ትሩፋት ጽንሰ ሀሳብ የሀገርን ጓዳ በእንስሳት፣ በዶሮ እንዲሁም በማር እርባታ የማትረፍረፍ ውጥን ነው። እንግዲህ ይህንን ውጥን ስኬታማ ለማድረግ ደግሞ በተለይም በመዲናችን አዲስ አበባ በርካታ የከተማ ግብርና ስራዎች እየተከወኑ ይገኛሉ። እኛም እንግዲህ እየተሰሩ ያሉ ስራዎችን በየጊዜው ወደ እናንተ እናደርሳለን። በዛሬው ቆይታችንም ከተማ ግብርና ስራ ላይ እየሰሩ ውጤታማ የሆኑ አርሶ አደሮችን የስራ ተሞክሮ ቃኝተናል። ተመልካቾቻችን፣ ይህም ፕሮግራም አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር አርሶ አደርና ከተማ ግብርና ልማት ኮሚሽን ጋር በመተባበር ያቀርቡታል። እስከ ፕሮግራማችን ሰላም አቶ ቅዱስ፣ እንዴት ነህ?
ጤና ይስጥልኝ። አብሮ ይስጥልን።
ሰላም ነው ወይ?
እግዚአብሔር ይመስገን።
ምን ይመስላል እስቲ ወደዚህ ስራ የመጣህበት አጋጣሚስ ምን ነበር?
መምህር ነበርኩኝ። ከ10 ዓመት በላይ አስተምሬያለሁ። በተለያዩ ሚዲያዎች ላይም ሰርቻለሁ። ባጋጠመኝ ህመም ምክንያት ያው ወደ ቤት ለመቅረት ተገደድኩኝ። ቤት በምሆንበት ጊዜ ግን ዝም ብዬ እጄን አጣጥፌ አልተቀመጥኩም። እንደምትመለከችው የተለያዩ ነገሮችን በመትከል በመመራመርም እንትኖቹ ላይ የተለያዩ ጥናትና ምርምሮችንም አደርጋለሁ አትክልቶቹ ላይ። እንደዛ እያደረግኩ በትንሽ ነገር ነበር የጀመርኩት። በኋላ እየጣመኝ ውጤቱንም ሳየው ቀስ በቀስ ቀስ በቀስ የወደፊት እንጀራ ሆኖ ሊቀር ነው መሰለኝ ሙሉ በሙሉ ገብቼበታለሁ።
ምን ይመስላል እስቲ አሁን በጣም ያምራል። እኔም ሳየው ቅድምም ስገባ ቆንጆ ነው። የጓሮ አትክልትም በዚህ ደረጃ ግቢያችንንም አሳምሮ ለጥቅምም ይውላል ብለው መታሰብ የጀመረው ከቅርብ ዓመታት ወዲህ ነው እና ምን ይመስላል?
ያው በሀገር አቀፍ ደረጃ ያለው የጓሮ አትክልት ትከሉ የሚለው እንትን በራሱ ተጽዕኖ ያሳድራል። ማለት በቴሌቪዥንም በተለያዩ social media ዎችም ስታዩ እና ሌሎች ሰዎችም እንዲህ ሲሆኑ ስታይ በተግባርም በየጊዜው በዜናም በምንም ሲሰራ አንቺም መነሳሳትሽ አይቀርም፣ ለምን አልሞክረውም ማለትሽ አይቀርም። ስለዚህ የወረዳው በተለያዩ ዘመቻዎችን ያው ያካሄድ የለ ዶሮ ዘር ውሰዱ እንደዚህ እንትን በሉ ይላል። ወስደሽ ትሞክሪያለሽ ይሆናል አይሆንም የሚለውን።
ምን ይመስላል ውጤቱ? በተለይ ወደ ስራው ከመጣ ጊዜ አንስቶ ምን ያህል ጊዜ ሆነ?
እውነት ለመናገር አሁን ወደ I think 3 አመት አይሆነኝም፣ በትክክል 3 አመት ይሆነኛል። የውጤቱ ምንም ቃላት የለም። ለምሳሌ ማንም ሰው በፈለገው ሰዓት እዚህ ቢመጣ ቆስጣ፣ ሰላጣ፣ ቃሪያ፣ እንቁላል አይጠፋም። መቼም ብትመጪ ይሄ ለእኔ ትልቅ ስኬት ነው። በፈለግኩ ሰዓት። ሁለተኛ የቅጠላ ቅጠል የመብላት እንትኔ ጭምር ነው የዳበረው አብሮ የመብላት እንትኑ ሰላጣ፣ ቆስጣ፣ ጎመን የመሳሰሉትን ነገሮች። ለምሳሌ ቃሪያ አራቷ 20 ብር ነች። ቃሪያዎቹን በራሴ ግቢ ተክዬ ራሴ እያየኋቸው ሳላጥበውም ቀንጥሼ እንኳን መብላት እችላለሁ። በራሴ አይን እያየ ስለሆነ እና ጥቅሙ ወደር የለውም። እንደውም አሁን እያየሁት ወይም ደግሞ እየተመራመርኩ ወይ ደግሞ እየሰራሁበት ያለሁት ምንድነው፣ ለምሳሌ በዚህ ቱቦ ብቻ ወደፊት አሁን እነዚህ ጋር እንደምታያቸው ሁሉ ይሄ ልክ አሁን በዚህ መሰረት አምስት ይመጣሉ። በእነዚህ ብቻ ወደ 200 አካባቢ ይተከላል ማለት ነው። በቀላሉ የሚፈለገውን ነገር ያገኛሉ ማለት ነው። ይሄ ብቻ አይደለም። ተመልከች፣ እናቴ 80 ዓመቷ ነው። ትከትፋለች በየቀኑ። ዶሮቹ ካሮት ይበላሉ፣ ቀይ ስር ይበላሉ፣ ቆስጣ ይበላሉ፣ ሰላጣ ይበላሉ። ታመው አያውቁም። ሽታ የለውም ኩሱ። ይህም ከዚህ የሚገኘው ጠቀሜታ ነው። ምንም እንትን የሚባል ነገር የለም። እያንዳንዱ ነገር እዚሁ ባለው ነገር ላይ ከሰኞ እስከ እሁድ በየቀኑ ይበላሉ ቅጠላ ቅጠል። እኛ ብቻ አይደለንም። እና ምን ብዬ ልንገርሽ ተናግሬ አልጨርሰውም።
ላለፉት 4-5 ዓመታት የሌማት ትሩፋት ተብሎ በመንግስት በተለይ ከከተማ ግብርና ጋር ተያይዞ የሚሰሩ ስራዎች በርካታ ናቸውና ከዛ አንጻር እንደዚህ አይነት ንቅናቄዎች እንዲህ አይነት ስራዎች ላይ ትኩረት እንድናደርግ ምን ያህል እድል ፈጥሯል ትላለህ?
ምንም ጥያቄ የለውም። የንቅናቄው እንዳለ ሆኖ የግለሰቡ ተነሳሽነት ደግሞ የበለጠ ያስፈልጋል። በትንሽዬ ቦታ ላይ ትንሽዬ የተተከለችው ነገር ከገበያ ግፊያ ሁሉ ያድንሻል። ይሄም አንድ ኢኮኖሚው ላይ የራስሽን አስተዋጽኦ አበረከትሽ ማለት ነው። ምክንያቱም እዛ ውጪ ሄጄ የምገዛውን ነገር ቤቴ ውስጥ ካለ አንድ ሰው ከገበያ ሲወጣ እዛ ጋር ለሌላ ሰው ቦታውን ትለቂያለሽ ማለት ነው። ብዙ ሰዎች እንደዚህ በተከሉና ያን ነገር በቤታቸው በሰሩት ቁጥር እንትኑ ይቀንሳል ማለት ነው። በምርቱ እያንዳንዱ ራሱ ላይ ካለ እዛ ላይ ያለው ነገር ዋጋውም ይቀንሳል። ይሄ ትልቅ አስተዋጽኦ አለው ብዬ አስባለሁ።
እንግዲህ እንዳልከውም ያንተ ፍላጎት ታክሎበት በተለይ በመንግስት ደግሞ የተደረጉ ንቅናቄዎችና ትኩረት መሰጠቱ ለስራው ውጤታማነት አቅም ይፈጥራል ብዬ አስባለሁ። እና ከዛ አንጻር በተለይ በወረዳም ሊሆን ይችላል፣ በተቋሙም ሊሆን ይችላል፣ በተለይ ይህን ስራ የበለጠ እንድታደርግ የተደረጉ ድጋፎች ካሉ እስካሁን?
እውነት ለመናገር እኔ እዚህ እንድደርስ የበርካታ ሰዎች እጅ አለ። በተለይ ወረዳው ብዙ ድጋፍ አድርጓል። በዶሮ በማቅረብም በተለያዩ ነገሮችም ክፍለ ከተማው even በቀደምታ ራሱን ከኮሚሽኑ የከተማ ግብርና ኮሚሽን መጥተው መጎብኘታቸው፣ በርታ ማለቱ፣ ቃል ብዙ ሊያበረታቱ የሚችሉ ነገሮች በብዙ መልኩ ያለማጋነን፣ ምክንያቱም ጠንክረሽ እስከሰራሽ ድረስ የሰዎችንም አይን ውበቱንም ተመልከችው። አሁን ግድግዳ ላይ ተመልከችው፣ ይሄን ውበቱንም ተመልከችው።
ከተማ ግብርና በከተማ ደረጃ መሰራት ይቻላል ወይስ አይቻልም የሚለው በአስተሳሰብ ደረጃ ህብረተሰቡ የነበረው ከተማ ግብርና ከተማ ላይ መሰራት እንደማይችል፣ ሰፊ መሬት እንደሚፈልግ ከገጠሩ ግብርና ጋር በማገናኘት አይቻልም አስተሳሰብ ነበረና ያንን ኮሚሽኑ ከተለያየ ተቋማት ጋር አካላት ጋር በመሆን ህብረተሰቡም በዚህ ዙሪያ የከተማ ግብርና ባለን ቦታዎች ላይ የተለያዩ ቴክኖሎጂዎችን በመጠቀም የግድ እርሻ ሳይታረስ በ vertical farming በተለያዩ hydroponic፣ aquaponic የሽቅብ እርሻዎችን በጣሪያ ላይ በግድግዳ ላይ ማልማት እንደሚቻልና እንደዚሁም ከተማ ውስጥ ደግሞ ለልማት ያልዋሉ ክፍት ቦታዎችን የቆሻሻ መጣያ የነበሩ ቦታዎችን በማልማት የከተማ ግብርናን ማልማት እንደሚቻል በአስተሳሰብ ደረጃ ይሄ ነው የግንዛቤ ስራ ሲሰራ የቆየው።
ይህን ጽንሰ ሀሳብ ተረድቶ እንግዲህ ስራው ላይ ውጤታማ ሆናለሁ ብሎ ሲጀመር ችግሮች ሊከሰቱ እንደሚችልም ጎን ለጎን ይታሰባል እና በመጣህባቸው መንገዶች ምናልባት የገጠሙ ችግሮች ምን ነበሩ? እነዛን ያለፍክበትን መንገድ ካለ።
ማንኛውም ነገር ላይ በየትኛውም ህይወት ላይ በየትኛውም ጉዞ ላይ ችግር አለ። ትልቁ ነገር እነዛን ችግሮች እንዴት አልፏቸዋለሁ ነው። የሆነ ነገር እስከ ገባሽበት ድረስ ችግር እንደሚከሰት ማወቅ አለብሽ። የአትክልቶቹን ባህሪ ራሱ አለማወቅ ገብቶሻል። ሌላው አሁን ከፍተኛ እየተፈታተነኝ ያለው እኔም ብቻ ሳይሆን ብዙዎችን መኖ ነው፣ የዶሮ መኖ። አሁን የዶሮ መኖ እንዳልኩሽ አንደኛው እንትን እያልኩት ያለው ይሄ አዞላ ነው። አዞላ አንዱ ነው። የአጋዥ የዶሮ መኖ የሚሆን አዞላውና እና duckweed ይባላል። ትናንሾቹ duckweed ይባላሉ። ይሄኛው አዞላ ነው። ይሄኛው እንደምትመለከችው ይሄ አዞላ ይባላል። የከብት እንትን ነው የሚወስደው። የከብት እንትኑ አለ አይደለ? የእበቱ ፍጉ ይደርቅና እሱን ነው እዚህ ውስጥ የምትበትኘው እንትን ይሆናል። ማዳበሪያ እሱ ነው የሚሆነው። እሱን እየተጠቀመ ነው የሚያድገው። በፍጥነት ነው የሚያድጉት። ይሄኛው አዞላ ነው። እነዚህ ደግሞ duckweed ናቸው። ሁለቱም አንድ አይነት ናቸው። ያው እንትናቸው ስለሚለያይ ነው እንጂ ይሄ duckweed ነው። አየሽው? ልክ ጤፍ ይመስላሉ እንትኖቹ። ከፍተኛ የሆነ ፕሮቲን አለው። ለዶሮች ተስማሚ የሆነ ነገር ነው ያለው። እሱን በማድረግ ይህንን በወንፊት ታወጭና ከነዛ ጋር ቀላቅለሽ ነው የምትሸጫቸው።
ይሄ ከዶሮዎች መኖ ጋር ተቀላቅሎ የሚሰጥ ነው።
ምንም ጥያቄ የለውም። አዞላ በከፍተኛ ደረጃ ለዶሮቹ እየጠቀመኝ ያለ አንዱ ይሄ ነው።
እንግዲህ እንደዚህ የሚማርክ ነገር በግቢያችን ውስጥ በአካባቢያችን ስንኖር በሰራ ነው፣ ይሄ የእጅ ስራ ውጤት ነው እና በሰራ ነው ስራ ነው ይሄንን ልናይ የቻልነው። እና በርካታ ሰዎች ደግሞ ሰፊም ጠባብም ቦታ አላቸው፣ ግን ደግሞ ትኩረት አላደረጉም በእንደዚህ አይነት ሀሳብ ላይ እና ምን ትላቸዋለህ?
እውነት ለመናገር ያው እንደነገርኩሽ እኔ ስነ ጽሁፍና ቋንቋ ነው ዲግሪን የያዝኩት።
እና በመምህርነት ነው ነክቼ አላቅም አትክልት። የሰላጣ ዘሯን እንኳን 1 ሚሊዮን ይከፈልሃል እቺ ምን ዘር ነች ብባል አላውቀውም ነበር። እዛ ውስጥ ሲገባ ነው ነገሮች የሚጥሙት። ማንም ሰው ከሩቅ ሆኖ እንዲህ ነው ቢባል እንትን ላይ ሲሞከር ነው፣ የሆነ ነገር ስንሞክረው ነው እንትን የሚለውና ሞክረው ይዩት ነው የምለው። ሞክረው ሲያዩት በብዙ ነገር ጠቀሜታ አለው። በብዙ ነገር ከተፈጥሮ ጋር ያለንን ግንኙነት ያስተካክላል። በመንፈሳዊውም በዓለማዊ ላይም ያለን እንትን ራሱ ያስተካክልናል። ከብዙ ነገሮች ራስሽን ትቆጥቢያለሽ። ጊዜሽን ከነዚህ ጋር ነው። አይናገሩም እንጂ ውበታቸውን ታየዋለሽ ራስሽ በሰጠሻቸው። ለምሳሌ እኔ በማዳበሪያነት የምጠቀመው ሙዝ የሙዝ ልጣጭ ነው። የሙዝ ልጣጭ እየዞርኩ አመጣለሁ። የሙዝ ልጣጩን አመጣውና ከትፌው ከ3 ቀን በኋላ ራሱ እርጎ ነው። ልክ ናፍጣ አይተሽ ከሆነ እንደ ናፍጣ ነው። ያንንም ያወቅኩት በመስራቴ ነው። ገብቶሻል። አሁን ደግሞ እንደገና ሌላ ደግሞ ሳይ እዛ ጋር እንደምትመለከችው፣ አሁን ጋሪው ላይ እንደምትመለከችው እሱም የሙዝ ልጣጭ ነው። ልክ እንደ ይደርቅና እንደ ቡና ይፈጭና ልክ እንደ ዱቄት ትነሰንሽላቸዋለሽ። በዛ መንገድ ይሆናል አለ መሞከር ነው። ይሄንን መሞከር ደረጃ የደረስኩት አሁን ገብቼ ስላየሁት ነው። ምክንያቱም የብዙ ነገሮች እየሰራሽ በሄድሽ ቁጥር ምንድን ነው ልማድ እንደ ወፍራም ሽቦ ነው ይላል። ቀስ በቀስ ተሸርቢው ተሸርቢውና ልትበጥሺው ከማትችልበት ደረጃ ታደርሺዋለሽ። ልክ እንደዛ ነው።
ስለዚህ የሌማት ትሩፋት የሚለውን ጽንሰ ሀሳብ ባለችን ቦታ ላይ ሁሉንም አሁን አንተ ጋር ዶሮ አይተናል፣ አትክልትም አለ። ካለህ ቦታ አንጻር መሆኑ ነው እንጂ ሌሎችንም ስራዎች የማየት እድል ይኖረን ነበር ብዬ አስባለሁ።
የእነ ቻይና፣ ጃፓን፣ ኢንዶኔዥያ፣ ሌሎችም ሀገራት ፎቃቸው ሁሉ አይቀርም እንትን ሲሉት ቤታቸው አንድም ቤት ባዶ አታገኝም። ሙሉ ነው፣ አትክልት አላቸው። እያንዳንዱ ሰው እንትን ብሎ ከዛ ከእንትኑ ጋር ነው፣ ከአትክልቶቹ ጋር ነው የምታያቸው። ሽማግሌዎቹም ወጣቱም እዛው ሲሰሩ ነው የምታየው። እና በሌሎች ሀገራት ያለው ነገር በእኛም ሀገር ቢለመድና ባህል ቢሆን ትልቅ ትርፍ ነው የምናገኘው። ምንም ጥያቄ የለውም።
አቶ ዮሴፍ ለሰጠህን መረጃ ለሰጠህን ጊዜ እጅግ አድርገን እናመሰግናለን። መልካም የስራ ጊዜ ይሁን።
እኔም አመሰግናለሁ።
እዚች ጋር disinfectant ናት። እግርሽን አጽድተሽልን ግቢ።
እሺ። የከተማ ግብርና ስራ ላይ ከተሰማራችሁበት ስራ በዋናነት እየሰራችኋቸው ያሏችሁት ስራዎች ምንድን ናቸው?
በዋናነት ሁለት ነገሮችን እንሰራለን። ከብቶቻችንን የወተት ላሞች ከብት እርባታ እናረባለን። ከብቶቻችን ደግሞ ጥሩ breed እንዲኖራቸው በ breed ላይ እንሰራለን። ሁለተኛ ደግሞ እንደገና እንደዚሁ ንቦችም እናረባለን። በንብ እርባታም ተሰማርተናል።
እስቲ እንያቸው።
እናት ላሞች ናቸው። በአሁን ሰዓት የወተት ምርት የሚሰጡ እናት ላሞች ማለት ነው። በእርግጥ ወተት ብቻ አይደለም፣ እርጉዞችም ናቸው። ነገር ግን currently አሁን ምርታማ የሆኑ እናት ላሞቻችን እነዚህ ናቸው።
ወደዚህ ስራ የተገባበት አጋጣሚ ምን ነበር?
አጋጣሚው አባቴ ድሮ አንድ ሁለት ላሞች ነበሩት። Just ዝም ብሎ ለቤተሰብ ፍጆታ የሚሆን የምንገለገልባቸው ላሞች ነበሩ እና ከዛ በኋላ ነው እንግዲህ ፍላጎቱም ያደረብኝ ለምን ዘመናዊ አድርጌ አልሰራውም ወደሚል አስተሳሰብ የገባሁት ከዛ በኋላ ነው እንጂ ሲጀመሩ ሁለት ላሞች ነበሩ። በሁለት ጊደሮች ስራ የተጀመረ አሁን almost 40 የሚሆኑ ከብቶች አሉ።
እያንዳንዳቸው ቢያንስ በቀን ምን ያህል ሊትር ወተት ይሰጣሉ? እነዚህ የሚሰጡት ወተት ደግሞ ለህብረተሰቡ ተደራሽ የሚሆንበት መንገድ ምንድን ነው?
ላሞች የወተት ይሄን ያህል ይሰጣሉ ተብሎ የሚመዘነው የመጀመሪያ ወልዳ የመጀመሪያዎቹ 3 ወራት ነው የሚታየው። በነዛ በመጀመሪያዎቹ 3 ወራት ውስጥ የሚሰጡት የወተት መጠን ልኳ ይሄን ያህል ነው ተብሎ የሚገመተው ያኔ ነው። ከዛ በኋላ ግን ከ3 ወር በኋላ አንደኛ ነገር የመጠቃት ነገር ይመጣል። ሁለተኛ ነገር የወተት መጠኑ እየቀነሰ እየቀነሰ ይሄዳል። ስለዚህ እኛ አሁን ሁልጊዜ እዚህ እኛ ጋር የምንይዛቸው ከብቶች ከ20 ሊትር በታች የሚታለቡ ላሞች አንይዝም። ምክንያቱም አዋጭነቱ ዝቅተኛ ነው የሚሆነው። ስለዚህ እዚህ ያሉት የምታዩቸው ከብቶች በሙሉ ዝርያቸው የሆላንድ ነው። እነዚህ Holstein የሚባሉት እና ምርታቸውም ከ20 በላይ ነው። ከ20 በላይ ስንል minimum ኡ ነው 20፣ እዛ 22፣ 24፣ 25፣ 26 የሚሰጡ አሉ።
እውነት ለመናገር መንግስት ብዙ ትኩረት ሰጥቶ በዚህ በከተማ ግብርና ስራ ላይ እየሰራ ነው። አሁን ይሄ sexed semen የሚባል 90% ሴት እንዲወለድ የሚያደርግ ዝርያ ያለው semen አሁን ተዘጋጅቶልን ክፍለ ከተማ አለ። አሁን ለእኔ ድርሻዬ ተዘጋጅቶልኛል። ኮርማ ስታነሳ ላሜ ቀጥታ ያንን ዘር ነው የምንሰጠው። ያ ዘር ደግሞ እርግጠኛ ነኝ የተመረጠ ዘር ነው ብዬ ነው የማምነው። ከዛ አንስቶ ከሆርሞን ጀምሮ እንደገና ባለሙያ የሚያደርግልን ክትትል፣ ይሄ ለኛ በጣም በቃ ደስ የሚል ነገር፣ ምን እንዴት አድርጌ እንደምገልጸው አላቅም። ሞራል የሚለው ነገርም ያንሰዋል። ስንቅ ነው፣ ለስራችን ስንቅ ነው። ረጅም ርቀት መሄድ እንድንችል፣ ተስፋ ያለው ስራ መስራት እንድንችል። እንደገና ያ ብቻ አይደለም፣ ፋርማችንን እንዴት አድርገን እናዘምነው። እኔ አሁን የምሰራ ያለሁት እሱ ላይ ነው። እንዴት አድርጌ ከብቶቼን ማዘመን እችላለሁ? አንደኛ ነገር ከብቶቹ ምርታቸው ከፍ እንዲል፣ እንደገና የተረፈ ምርት አሁን ስንል ለምሳሌ እንደ ሽንት፣ እበት ምናምን የመሳሰለውን እንዴት እናስወግድ፣ ሌላውን ህብረተሰብ በማይጎዳ መልክ እንዴት ማስወገድ እንችላለን? በእነዚህ ዙሪያ ነው አሁን እየሰራሁ ያለሁት እና መንግስት የሚያደርግልን ያለው እገዛ በጣም ደስ ይላል። ከክፍለ ከተማ የምናገኘው እገዛ፣ ከወረዳው የምናገኘው እገዛ እና እንደዚህ አሁን መልካም ነው ብዬ ነው የማስበው። ጥሩ እየሆነልን ነው። ወደፊት እንግዲህ ሼዱን ከአስተካክሎ ዘመናዊ አድርጎ እስከ መስራት ድረስ አመጋገባቸውንም ተጨማሪ የሆነ እንደ supplementary ምግብ እዚሁ ግቢያችን ውስጥ የማምረት ነገር በእንደዚህ ዙሪያ ለመስራት ሀሳብ አለኝ።
እንግዲህ በተለይ በከተማ ደረጃ የእንስሳት ተዋጽኦ ፍጆታም ሆነ እንደዚህ የከተማ ግብርና ስራዎች ሰፊ ፍላጎት ያላቸው እንደሆኑ ይታወቃል። እና ከዛ አንጻርስ በከተማ ውስጥ በእንደዚህ አይነት ቦታዎች ላይ እየተመረቱ ለማህበረሰቡ ተደራሽ የሚሆነው ይሄ ፍጆታን የመሸፈን ስራ ምን ያህል ማህበረሰቡን ይጠቅማል? ራሱን በዚህ ስራ ላይ የተሰማራውንስ አካል በምን ያህል ደረጃ ያግዛል ይላሉ?
ብዙ ጊዜ ሰዎች ምን ይላሉ? የከብት ስራ ከተማ ውስጥ አዋጭ አይደለም ይላሉ። ይሄ የተሳሳተ አባባል ነው። ምናልባት ስራውን አውቆ ካለመስራት የሚመጣ ችግር ካልሆነ በስተቀር በእርግጥ አንዳንድ ምግቦች ውድ አይደሉም ማለት አይደለም። ግን እንዴት አድርገን ብንሰራ አዋጭነቱ ሊመጣ ይችላል። እኔ አሁን በስሬ 6 ሰራተኛ አለ። 6 ሰራተኛ ደሞዝ ከፍሎ ለማስተዳደር የግድ ትርፍ መኖር አለበት። ያ ብቻ አይደለም፣ ሙሉ ጊዜዬንም ሰጥቼ እየሰራሁ ነው። ልጆቼንም ቤተሰቦቼንም የሚያግዝ ስራ ነው መስራት ያለብኝ። ያ ባይሆን ኖሮ አልሰራም ነበር። ስለዚህ ከብቶቹ በቂ ነገር ለቤተሰቦቼም እያስገኙልን ነው። እንደገና ደግሞ ለሌሎች ሰራተኞችም የስራ እድል ፈጥሬ ሌላ ቤተሰብም እንደዚሁ እየተደጎመ ነው። ስለዚህ ምን ማለት ነው የምፈልገው፣ ስራውን ስትሰራው አውቀኸው መስራት፣ እንዴት ብሰራ ውጤታማ ሆናለሁ፣ ትርፋማ ሆናለሁ የሚለውንም ነገር አብሮ ማሰብ ይጠይቃል። ስለዚህ ምንድን ነው የምናደርገው እኛ ለከብቶቻችን ተጨማሪ ምግብ የሚያገኙበትን መንገድ እንፈጥራለን። እንደገና ያ ብቻ አይደለም፣ ቅድም እንዳልኳችሁ የተሻለ ምርት የሚሰጡትን ከብቶች መርጠን እንይዛለን። ምርታቸው አነስተኛ የሆኑትን ከብቶች አንይዝም። ከብት ደግሞ ሌላ ቢቀር አነሰ ቢባል እኮ ከ10 እስከ 15% ከወጪ ቀሪ ትርፍ ይኖራል። ከብት ስታረባ የመጀመሪያው ሳቲስፋክሽንህ ነው፣ ስራውን በመስራትህ የምታገኘው ደስታ ነው። ሁለተኛ እንደገና ደግሞ ለማህበረሰቡ ለህብረተሰቡ ጤናማ የሆነ ወተት ማቅረብ ነው። ሶስተኛው ነገር ደግሞ ያንን አድርገህ እንደገና ቤተሰቦችህን መጥቀም፣ መደጎም፣ ገንዘብ ማግኘት ሌላው ጉዳይ ይሆናል። ስለዚህ አሁን እኛ ለህብረተሰቡ በቂ ወተት እናቀርባለን። ለህፃናቶች ንጹህ ወተት እንዲያገኙ እናደርጋለን። መንግስትም የሚደግፈው ስለሆነ ምክንያቱም ወተት ከማናቸውም taxation exempted ነው፣ ነፃ ነው። ምክንያቱም በጣም አስፈላጊ ስለሆነ ለህብረተሰቡ፣ ለህፃናት አስፈላጊ ነው፣ ለእንደኔ አይነቱ ሽማግሌ አስፈላጊ ነው፣ ለወጣቱ አስፈላጊ ነው፣ ለአሮጊቶች አስፈላጊ ነው። ስለዚህ ንጹህ ወተትን ለህብረተሰቡ ማቅረብ ማለት ኢትዮጵያዊነትን ማገዝ ማለት ነው።
እንግዲህ እዚህ ጋር የከብቶቹን ያየ ነው፣ የንብ ቀፎም እንዳለ ነግረውናል።
አለ።
ወደዛ ደግሞ እንሂድ።
እሺ፣
እሺ።
ንቦች ያሉበት አካባቢ ነው። ትንሽ ሲታዩ ያስፈራሉ አይደለ? ግን ግድ የለም፣ ነገረኛ አይደለችም። ንብ በምታገኘው አጋጣሚ የምትናደፍ ብትሆን ኖሮ የሰው ልጅ ማር አይበላም ነበር።
ባለው አጋጣሚ በእነዚህ አይነት ስራዎች ላይ የመሰማራት ሁኔታው ምን መሆን አለበት? ምንስ አይነት ባህል መከተል አለበት?
ትልቅ ነገር ለመድረስ ከታች ጀምሮ ነው፣ አንድ ብሎ ጀምሮ ነው። ስለዚህ ስራ ልስራ የሚል ሰው ካለ ከአንድ ነው መጀመር ያለበት። ከአንድ ጀምሮ አቅም ካለው okay፣ አምስትም ስድስትም 10ም ሊጀምር ይችላል። አቅም የሌለው ሰው ግን አንድ ብሎ ጀምሮ ከዛ በኋላ የሚፈልገው ግብ ላይ መድረስ ይችላል። እና ህብረተሰቡ ይሄንን መልመድ አለበት። አሁን መንግስት እያሳየው ያለው መንገድ ይሄንን ነው። አምስት ዶሮዎችን ሲሰጠው ለአንድ አነስተኛ የኑሮ ደረጃ ላይ ላሉ ማህበረሰቦች ይሄ ሲሰጥ እባክህ ልመድልኝ፣ በትንሽ ነገር ሰርተህ ማግኘት ትችላለህና ይሄንን ነገር አሳድገው ልመድ ነው እያለ ያለው መንግስት። ይሄንን ሲልህ መንግስት ደግሞ ተቀብሎ መስራት የኛ ፋንታ አይደለም እንዴ?
ሰው ከተማ ሆኖ ከገጠር ብቻ የሚመጣውን ምርት መጠበቅ ሳይሆን ራሱ አምራች መሆን እንደሚችል፣ ሸማች ብቻ ሳይሆን አምራች መሆን እንደሚችል ከጓሮ አትክልት ጀምሮ እስከ እንስሳት ዘርፉ ከፍተኛ ለውጥ የታየበት ነውና ይሄ በተግባርም በጓሮ አትክልት፣ በእንስሳት ዘርፉ በዶሮ፣ በንብ ማነብ፣ በአሳ እርባታ የተለያዩ ስራዎችን በመስራት የራሱን ፍጆታ እያረጋገጠ ያለበትና አንዳንዶች እንደውም ሰፋ ባለ ሁኔታ ከራስ ፍጆታ አልፎ አነስተኛ ፋርሞች ደረጃ በመስራት ለከተማውም የምግብ አቅርቦት ላይ፣ የምርት አቅርቦት ላይ ድርሻ እየተወጡ ያሉበት ነው ያለውና በዚህ ዙሪያ ላይ ሌማቱ ጥሩ ግብርናችንን እያሳለጠ ያለበት ሁኔታ ነው ያለው ማለት ይቻላል። በተለይ ከተማ ግብርና ላይ ስንሰራ ያው በአዲስ አበባ ተጨባጭ ሁኔታ ብዙ መልማት የሚገባቸው በአመት አንድ ጊዜ ብቻ ሳይሆን ሁለት ሶስትም በተለይ ማስፋፊያ ክፍለ ከተሞች ላይ ልንጠቀምባቸው የሚገባ መሬቶች አሉን። ይሄንን exhaustively ድጋፍ እያደረግን ካላቸው ይዞታ ላይ የብድር አቅርቦት ላይ፣ ሁለተኛ ደግሞ ግንባታ ፍቃድ ከመስጠት አንጻር ጊዜያዊ ግንባታ የወረደላቸው መመሪያ አለ። ከ20% እስከ 80% አርሶ አደሩ በራሱ ይዞታ ላይ የከተማ ግብርና ማልማት እንደሚቻል ያንን በሙሉ ድጋፍ ካደረግንላቸው ከራስ አልፎ ለከተማውን መመገብ የሚችል potential ነው ያላቸውና ይሄንን ቅንጅታዊ ትስስር ካለን ተቋማት ጋር አሁን እቅድ ይዘን እየገመገምን ወደ ያሉትን ክፍተቶች እየሞላን የበለጠ ተጠቃሚ እንዲሆኑ ማድረግ ነው። Inner city ም ላይ ደግሞ ቴክኖሎጂውን በማቅረብ በትንሽ ቦታ ላይ እንደዚሁም ደግሞ በእቃዎች ላይ፣ በግድግዳዎች ላይ፣ በጣሪያዎች ላይ የከተማ ግብርናን የእጽዋት ዘርፉንም እንደዚሁም ደግሞ በ cage ውስጥ በአነስተኛ ቦታ ላይ የእንስሳት ዘርፉንም ከዶሮ ጀምሮ የወተት ላሞችንም በ shed ውስጥ በስፋት ወደ ልማት እንድንገባ ነው ያለነውና ስለዚህ ተጠቃሚውም የግብርና ተሳታፊውም በዚህ ዙሪያ ላይ ተነሳሽነቱን ጨምሮ ያለውን ጸጋ ተጠቅሞ ወደዚህ ዘርፍ መቀጠል እንዳለበትና አዲስም መግባት እንዳለባቸው ነው። የቅንጅታዊ ትስስር ያለን ባለድርሻ አካላትም ደግሞ በዚህ ዙሪያ ላይ ተቀናጅተን በመደጋገፍ የበለጠ የከተማ ግብርና ምርትና ምርታማነት እንዲጨምር፣ ከተማዋ ራሷን በምግብ ራሷን እንድትችል መስራት አለብን።
ተመልካቾቻችን፣ የሌማት ትሩፋቱንና የከተማ ግብርና ስራን ውጤታማ ለማድረግ እዚህም እዛም እየተከወኑ ያሉ ተግባራት ይበል የሚያሰኙ ናቸው። በመሆኑም መንግስትን በዘርፉ ላይ እያደረገ ያለውን አስተዋጽኦ እና ድጋፍ አጠናክሮ ቢቀጥል መልካም ነው በማለት የዛሬ ዝግጅታችንን በዚያ በቃን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች